በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የሚቀርብላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ለዕቅበተ እምነት የምእመናን ሚና ምን መሆን አለበት በሚለው ርዕስ ከእንግዳችን ጋር እንወያያለን። እንግዳችን ራሳቸውን ያስተዋውቃሉ።
ንጉሴ ግርማ እባላለሁ። የወልዳ ዳንዲ አቦቲ ምክትል ሰብሳቢ ነኝ።
እምነትን ለማስጠበቅ ለማስቀጠል ከመምህራነ ወንጌል ባሻገር ምእመንም የራሱ ድርሻ አለበት። እያንዳንዱ ምእመን በበለጠው በሀገራችን ላይ ምእመናን እምነትን የሚያስጠብቁበት ዋና መንገዳቸው ማህበራዊ እሴቶች ናቸው። እስኪ ማህበራዊ እሴት ማለት ምንድን ነው? እንዴትስ ይፈጠራል? የሚለውን ይንገሩን።
አመሰግናለሁ ቀሲስ። በመጀመሪያ አሁን እርስዎ እንዳነሱት እምነትን ከመጠበቅ አንጻር የማህበረሰብ የምዕመናን ሚና ምንድን ነው የሚለውን ለማንሳት አንድ ሁለት ነጥብ ግን እንደ መግቢያ እምነትን እንዴት ነው የምንጠብቀው የሚለውን አንድ አራት ነጥቦች አነሳለሁ። የመጀመሪያው እንደሚታወቀው እምነት የሚጠበቀው መሰረታዊ እንትኑ የእምነቱን አስተምሮ፣ ስርዓቱን፣ ዶግማውን፣ ፍልስፍናውን ለእምነቱ ተከታይና ለሌሎች በማስተማር ነው እና ሰው በተረዳ ቁጥር በገባው ቁጥር ያንን የገባውን የተረዳውን ያመነበትን እምነት ይጠብቃል። ለዚህ ቅዱስ ጳውሎስ በሮሜ 10 ላይ እንዲሁም ደግሞ ነቢዩ ሆሴ በትንቢተ ሆሴዕ ምዕራፍ 4 ላይ ሰው ያመነበትን እንዴት እንደሚጠብቅ እንዴት እንደሚንከባከብ ያስረዳል። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰሙታል? ቅዱስ ጳውሎስ ሲል ነቢዩ ሆሴ ደግሞ ሕዝቤ እውቀትን በማጣቱ ጠፋ። ስለዚህ የሚጠፋው የእምነቱ ስርዓት የሚሸረሸረው፣ እምነቱ ተከታዩ የሚቀንሰው፣ ስርዓቱ ዶግማው የሚጣሰው ተከታዩ በትክክል ባልተረዳው ቁጥር ሊሆን ይችላል ማለት ነው። ሌላውም ከውጪ አንድ እምነት ላይ ተጽዕኖ የሚያሳድረው ጥቃት የሚፈጽመው ያንን በትክክል አምኖ ባለመቀበል ስለሆነ የመጀመሪያው እምነት የሚጠበቅበት አስፈላጊ በሆነ መንገድና ጊዜ በትክክለኛው ሰዓት አስፈላጊ ቦታ ትምህርቱን ማድረስ ነው፣ ማስረጽ ነው። ያ በሰው በማህበረሰቡ ዘንድ ጥበቃ እንዲያገኝ እምነቱ ያደርጋል። ሰው የገባውን ነገር ይጠብቃል። ሁለተኛው በመኖር ነው። እንግዲህ ብዙ ጊዜ ወንጌል ይሰበካል፣ ትምህርት በተለያየ መንገድ ይተላለፋል። ያንን የሰሙትን ነገር በመኖር በሕይወታቸው ውስጥ እስከ ምድራዊ ሕይወታቸው ፍጻሜም ድረስ ያንን ይጠብቁታል። ስለዚህ ስንኖረው እምነቱን እንጠብቀዋለን። የተማርነውን ስንተገብረው፣ ስንታመን እምነቱን እንጠብቃለን። ሶስተኛ ላይ በሕግ ይጠበቃል። እምነት በሕግ ይጠበቃል። ሕግ እንግዲህ ሁለቱም ሕግ ሊሆን ይችላል። ሕገ ቤተ ክርስቲያንም ሕገ ሀገረ መንግስትም በሁለቱም እምነት ሊጠበቅ ይችላል። አባቶቻችን ሕገ ቤተ ክርስቲያንን ፍትሐ ነገሥቱንም ቃለ ዓዋዲውንም ትልቁንም ሕግ ሕገ ቤተ ክርስቲያን የሰሩት እምነቱ ቤተ እምነቱ የእምነቱ ተከታይ እንዲጠበቅ ነው። ይሄ በቃለ ዓዋዲ አንቀጽ 64 ላይ በግልጽ ተቀምጧል። ቅድስት ቤተ ክርስቲያንን ለመጠበቅ ተብሎ ምዕመናንን፣ አገልጋዮችን፣ ቤተ እምነትን እምነቱን ለመጠበቅ ብለው አባቶቻችን ሕግ ሰርተዋል። ያንን ሕግ በትክክል መተግበርና ያንን ሕግ በማስከበር እምነቱ ይጠበቃል። ሕገ ሀገረ መንግስትም እንደዛው ነው። ሕገ መንግስት የእምነትን ነጻነት ሰጥቷል። ያ እንዲከበርና እንዲተገበርልን በማድረግ እምነታችንን እናስጠብቃለን። ስለዚህ በሕግም እምነት ይጠበቃል። በአብዛኛው ጊዜ እኛ እንደ ኦርቶዶክስ ሕገ ቤተ ክርስቲያን ላይ ነው ያለ ነው። ሕገ ሀገረ መንግስቱን የመጠቀም ባህላችን ዝቅተኛ ነው። ስለዚህ ያንንም በሕገ መንግስት የተፈቀደልን የሃይማኖት ነጻነት አለ። ለይተን በሱም እምነታችንን ማስጠበቅ እንችላለን ማለት ነው። ጥቃት ሲፈጸም፣ መገፋት ሲመጣ ለማለት ፈልጌ ነው። ሌላው አሁን ቅድም እርሶ ያነሱት እምነት የሚጠበቀው አንዱ ማህበረሰባዊ ህጎች አሉ፣ እሴቶች አሉ። እነሱን ያሌሉት እንዲኖሩ በልምድ በማምጣት፣ ያሉትን ደግሞ በማሳደግና በማጠናከር እምነት ይጠበቃል። በመሰረቱ ቀሲስ ሁላችንም እንደምናውቀው በተለይ በገጠራማው አካባቢ ክርስቲያኑ ማህበረሰብ እምነቱን ጠብቆ፣ ቤተ እምነቱን ጠብቆ ራሱንም በቤት ውስጥ ያቆየው አብዛኞቹ በመንፈሳዊ እሴቶች ናቸው፣ በክርስቲያናዊ እሴቶች ናቸው በኋላ የምናነሳቸው። ስለዚህ ማህበረሰባዊ እሴቶች አንድም ክርስቲያኑ እርስ በርሱ የሚኖረው ማህበረሰባዊ እሴቶች አሉ፣ ትስስሮች አሉ፣ ማዕቀፎች አሉ። አንድም ደግሞ ክርስቲያኑ ማህበረሰብ ከሌላው የእምነት ተከታይ ጋር ደግሞ የሚኖረው ማህበረሰባዊ እሴቶች አሉ፣ ትስስሮች አሉ። እነኚህ ለእምነቱ መጠበቅ ጉልህ ድርሻ ይኖረዋል ማለት ነው። ስለዚህ ማህበረሰባዊ እሴትን ነው አሁን አንስተን ከዕቅበተ እምነት ጋር የምናየው ምንድን ነው ያለው አስተዋጽኦ። ምክንያቱም አንድም መስራት ያለብን እዛ አካባቢ ላይ ስለሆነ ይሄን ለማንሳት መጀመሪያ ግን ማህበረሰብ እንዴት ይፈጠራል የሚለውን ብናይ ጥሩ ይሆናል። እንግዲህ የዘርፉ ምሁራን በብዙ መንገድ የማህበረሰብን አፈጣጠር አመጣጥ ይገልጻሉ። ግን ዞሮ ዞሮ የሰው ልጅ እንግዲህ ማህበራዊ እንስሳ ነው። ከዚህ የተነሳ ከግለሰብ ጀምሮ እየተንሰላሰለ እየተሳሰረ ቤተሰባዊ አካባቢ እያለ የሚሰፋ አብሮነትን ይመሰርታል። ይሄ እየተንሰላሰለ እየተሳሰረ ከግለሰብ ተነስቶ ቤተሰባዊ አካባቢያዊ የሚፈጠረው ትስስር እየሰፋ እየሰፋ ሲሄድ ማህበረሰብን ይፈጥራል ማለት ነው። አንድን ስብስብ ይፈጥራል። ስለዚህ ማህበረሰብ ማለት የተለያዩ ስብዕና፣ ልማድ፣ መሻትና ግብ ያነገቡ ግለሰቦች ስብስብ ነው ማለት እንችላለን ማለት ነው። እነኚህ እንግዲህ ከአንድ ግለሰብ ተነስቶ በቤተሰብ ደረጃ፣ በአካባቢ ደረጃ፣ በሀገር ደረጃ የተለያየ ስብዕና፣ ልማድ፣ መሻት፣ ግብ ያላቸው ግለሰቦች የተሰባሰቡበት ነው። ይሄ ከሆነ የተለያዩ ስብዕና፣ ልማድ፣ መሻት፣ ግብ ያላቸው ግለሰቦች የተሰባሰቡበት ነው ማህበረሰብ ካልን ፍላጎቶች አሉ ማለት ነው በተለያዩ ግለሰቦች መካከል። ስለዚህ በፍላጎቶች መካከል የሚኖሩ መደራረብና ተላይነት ሊፈጠር ይችላል፣ ወይንም ደግሞ መጋጨት ሊፈጠር ይችላል ማለት ነው። ግለሰቦች ተሰባስበው የሚሰሩት ነው ማህበረሰብ ካልን፣ እነኚህ ግለሰቦች ደግሞ የተለያየ ስብዕና አላቸው፣ የተለያየ ልማድ አላቸው፣ ባህል አላቸው፣ ቋንቋ አላቸው፣ አለባበስ አላቸው፣ አመጋገብ አላቸው፣ የተለያየ መሻት አላቸው፣ በውስጣቸው የተለያየም ግብ ሊኖራቸው ይችላል። ይሄ ተለያይነት በአንድ ማህበረሰብ ውስጥ መለያየትን ወይንም ግጭትን ሊፈጥር ይችላል። ከዚህም የተነሳ ምሁራን ጸብ መግራት ወይንም መፍታት እንጂ ማስቀረት አይቻልም። ምክንያቱም ማህበረሰቡ በራሱ የተለያየ እሴቶች ያሉት ማህበረሰብ ነው አንድ ላይ መጥቶ ማህበረሰብን የሚፈጥር። ከዚህ የተነሳ ግጭት ምን ሊሆን ነው? ተፈጥሯዊ ሊሆን ነው። በሰዎች መካከል የሚፈጠር መለያየት ሊሆን ይችላል ማለት ነው። ተፈጥሯዊ ሊሆን ይችላል። So መግራት ወይንም መፍታት እንጂ ፈጽሞ ማስወገድ አይቻልም። አሁን ወደ መደበኛ ርዕሳችን ስንመጣ ከሚፈጠሩት ግጭቶች መካከል የእምነት ሊሆን ይችላል። በክርስቲያኑ በራሱ እንግዲህ በትክክል ባለመማር፣ እምነቱን ባለመኖር፣ ባለመረዳት ሊሆን ይችላል። እርስ በርሱ ሊጋጭ ይችላል። ራሱ በአንድ እምነት ስር ያለ አሊያም ደግሞ ከሌላ ቤተ እምነት ጋር ሊጋጭ ይችላል። ስለዚህ ይሄንን ግጭት የምናስወግድበት፣ የምንመራበት፣ እምነታችን የጥንት ናት ብለን ከልጅ ልጅ ሳይሸራረፍ ሳይዛነፍ እንዲተላለፍ ለማድረግ ማህበረሰባዊ እሴቶች value ይኖራቸዋል። ይሄ social bond የምንለውን በማጠናከር እነኚህን ነገሮች መቀነስና ወደ ዝቅተኛ ማምጣት ይቻላል ማለት ነው። ስለዚህ የማህበረሰብ ትስስር በመጠንም በአይነትም በበዛ ቁጥር በእምነቱ ተከታይ መካከል ያለውን አንድነት፣ ትስስር፣ የእምነቱን መስፋት፣ የእምነቱን መጠንከር ያመጣል። ከሌሎች ደግሞ ቤተ እምነቶች ጋር የሚኖረን ማህበራዊና ኢኮኖሚያዊ ግንኙነቶቻችንን ጤናማ ያደርግልናል ማለት ነው። ስለዚህ ማህበረሰባዊ እሴቶች ቁልፍ ሚና ይኖራቸዋል ማለት ነው። እነኚህን ነው ለሁለት ከፍለን የምናየው። የመጀመሪያው ክርስቲያኑ ማህበረሰብ እርስ በእርሱ ሊኖረው የሚገባ የማህበረሰባዊ ትስስር ማዕቀፎች ምንድን ናቸው? እርስ በርሱ። ከዛ ሁለተኛ ላይ ከሌሎች ቤተ እምነቶች ጋር ሊኖረው የሚገባስ ምንድን ነው? እነኚህ ደግሞ እምነታችንን ከማስፋት፣ ከማሳደግ፣ ከመጠበቅ አንጻር ምን value አላቸው የሚለውን ነው የምናየው። የመጀመሪያው ዝምድና ነው። ዝምድና የመጀመሪያ ማዕቀፍ ነው ለሰዎች አብሮነት፣ አንድነት፣ እምነታቸውን፣ ባህላቸውን፣ ቋንቋቸውን ለማሳደግ የሚጠቀሙበት የመጀመሪያው የማህበረሰባዊ ትስስር ማዕቀፍ ዝምድና ነው። ይሄ እንግዲህ በደም መተሳሰር ብለን ከእናት ከአባት እየተወለድን በስጋ የምንመጣውን ለማሳየት ነው። ዝምድና የመጀመሪያ ማዕቀፍ ሲሆን ይህም በደም የተሳሰሩ ሰዎች በማስተሳሰር በመካከላቸው ያለውን አንድነት የባህል ሊሆን ይችላል፣ የቋንቋ ሊሆን ይችላል፣ የእምነት ሊሆን ይችላል። በመካከላቸው በአንድ ጤነኛ ማህበረሰብ መካከል ሊኖር የሚገባውን መስተጋብር የሚያግዝ፣ የሚያጠናክር ትልቁና ዋነኛው ማዕቀፍ ነው ማለት እንችላለን። በዚህ ማዕቀፍ ውስጥ ያሉ ሰዎች ባላቸው የደም ትስስር ምክንያት አንደኛ የመለያየት እድላቸው ዝቅተኛ ነው የሚሆነው። የመለያየት ይሄንን እንግዲህ በተለያየ መንገድ ሊያመጡት ይችላሉ። በጋብቻ ሊያመጡት ይችላሉ። በኋላ ላይ ሁለተኛ ላይ የምናየው እሱ ነው። አንዱ ዝምድና የምንመሰርተው መሰረታዊ መሰረቱ የዝምድና ጋብቻ ሊሆንም ስለሚችል ማለት ነው። አዳምና ሔዋን ተፈጠሩ። ከዛ በኋላ ያለው ትውልድ በወንድና ሴት መካከል በሚፈጠር ግንኙነት የመጣ ትስስር ስለሆነ ይሄ የደም ትስስር በመኖሩ ምክንያት እሱን ተከትሎ በሚመጣው ማህበረሰባዊ ሕጎች ጠንካራ የሆነ የሰላም፣ የአንድነት፣ የፍቅር፣ የአብሮነት ህይወት ይኖራል ማለት ነው። ስለዚህ መለያየት እንኳን ቢፈጠር ተነጋግረው፣ ተወያይተው፣ ተማምረው በቀላሉ ልዩነታቸውን መቀነስ ይችላሉ። ዝምድና ሲፈጠር ደግሞ የሚወራረሱ ነገሮች አሉ። አንደኛው እምነት ነው። አንደኛው ዝምድና ሲፈጠር እምነት የሚወረስ ይሆናል። ሰው ለምሳሌ በጋብቻ ትዳርን ሲመሰርት ዝምድና ነው የመሰረተው። ከዛ ከእናትና አባት ወደሚገኙ ልጆች እምነት እየተላለፈ እየተወረሰ ይሄዳል ማለት ነው። ስለዚህ ዝምድና አንዱ ቁልፍ ማህበረሰባዊ እሴት ነው። ክርስቲያን ደግሞ በዚህ የተካነና የሚታወቅ ነው። ጋብቻን እዚህ ጋር መልሼ በኋላ ላይ ስለማነሳው ሁለተኛው ማህበረሰባዊ እሴት ጋብቻ ነው። ጋብቻ ከዝምድና ቀጥሎ አንድ ቁልፍ በማህበረሰብ መካከል ያለ ማዕቀፍ ነው። ጋብቻ እንግዲህ ቀድሞ በተፈጠረ ዝምድና ያልተዛመዱ፣ ያልተሳሰሩ ሰዎች ዘር፣ ቀለም፣ ሀብት ሳይለዩ ለቤተ እምነቱ በተፈቀደው የጋብቻ ማዕቀፍ ውስጥ ዝምድና የሚመሰርቱበት ነው። ይህ እንግዲህ በተለይ አገራችንን ወደ ኋላ ተመልሰን ስናይ አሁን ያለው ማህበረሰብ ያለ ዘር፣ ያለ ሀብት፣ ያለ እውቀት አሁን ላይ የምንሰማው ከኦርቶዶክሳዊና መንፈሳዊ ጋብቻ ጠባይ ባህሪ ውጪ የመጣው ጋብቻ እስካልሆነ ድረስ ጋብቻ ትልቁና መሰረታዊ የዝምድና መመስረቻና የትስስር መመስረቻ ነው። ይሄ እንግዲህ ትልቁ ዝምድናን የምንመሰርትበት፣ አንድነትን የምንመሰርትበት ቁልፍ ማህበረሰባዊ እሴት ነው። ለዛ ነው ቤተሰብ ለልጁ የትዳር አጋር ሲመርጥ በኦሮምኛ እንደሚባል አለ፣ "Haadha laali intala fuudhi፣ እናቷን አይተህ ልጅቷን አግባ" ይላሉ ሲተርቱ። ምን ማለት ነው? አንድ ትዳር ሲመሰረት፣ ጋብቻ ሲመሰረት የሚታዩ በኦርቶዶክሳዊ አስተምህሮ ብዙ መሰረታዊ ነገሮች አሉ። አንዱ እምነት ነው።
አንዱ ማለት ነው። ስለዚህ ክርስቲያን ትዳር ሲመሰርት እምነቱን ለማጠናከር፣ ለመረዳዳት፣ ለመተጋገዝ፣ ከፍትወተ ስጋ ለመታቀብ፣ ዘር ለመተካት፣ ኦርቶዶክሳዊውን ለማብዛት የሚመሰርተው አንዱ መሰረት ጋብቻ ነው። ይሄን ሲያደርግ ኦርቶዶክሳዊ አስተምሮውን ተከትሎ ነው። ትዳር የሚመሰረተው በብሔር፣ በጎሳ፣ በዘር፣ በሀብት፣ በቀለም፣ በምናምን ሳይሆን መሰረታዊ ለትዳር የተቀመጡ ኦርቶዶክሳዊ አስተምሮችን ተከትሎ ነው። ይሄ ነው አሁን በአገር ደረጃ ዛሬም ድረስ ኢትዮጵያ ላለመፍረስ መሰረት የሆኑት ነገሮች የመጡት በዚህ አይነት ጋብቻ ነው። ይሄ ሃይማኖትን እምነትን ከማስፋት ከመጠበቅ ባሻገር አገርን ያጠናክራል፣ ማህበረሰብን ያስተጋብራል። ስለዚህ ጋብቻ ወሳኝ ማዕቀፍ ነው። በዚህ ማዕቀፍ በዝምድና የማይገናኙ ያልተገናኙ አስቀድሞ በተመሰረተ ጋብቻ ሊሆን ይችላል። በተለያየ መንገድ በዝምድና የማይገናኙ ያልተሳሰሩ ቤተሰቦች የሚተሳሰሩበት ማዕቀፍ ነው። በሁለቱ ባዕድ ቤተሰቦች መካከል በጋብቻ ምክንያት በሌሎች ማህበረሰባዊ እሴቶች የሚካፈሉትን ይመሰርታሉ። ስለዚህ ቁልፍ ነገር ነው ማለት ነው። ስለዚህ ለጋብቻ qualification ኑ እምነት ይሆናል ማለት ነው። እምነት ደግሞ ይጠበቃል። አሁን እንደሚነገረው አንዳንድ ሰዎች በኋላ ላይ የምናነሳለን። ለምሳሌ ኦሮሚያ ክልል እየኖሩ ከሌላ ክልል ሚስት የሚያመጡ ወይንም ሄደው የሚያገቡ ባል የሚያገቡ ሊኖሩ ይችላሉ። አርሲ ቁጭ ብለው ከሆነ ከወለጋ ወይንም ከቦረና ሄደው የሚያገቡ ሊሆኑ ይችላሉ። እነኚህ ነገሮች ናቸው አንደኛ ትውፊታችን ላይ እምነታችን ላይ ትልቅ አደጋ እየጣሉ ያሉት። መሰረታዊ የጋብቻ እውቀት እና አስፈላጊነቱን በትክክል የተረዳንም እስከማይመስል ድረስ ጋብቻን ዝምድናና አንድነትን አብሮነትን ከመመስረት አሻግረን አሳልፈን ሰጥተነው በቡድን ወደምንሰባሰብበት ጥግ ወስደነዋል ማለት ነው፣ care የማንሰጠው። ስለዚህ diversity ን እያጠፋን እያጠፋን እንሄዳለን። ድሮ ግን አባቶቻችን እንደዛ አልነበረም ሲያደርጉ የነበረው። ለጋብቻ መሰረታዊ አስፈላጊ የምንላቸውን ሃይማኖታዊ መስፈርቶች እስከተሟሉ ድረስ ሌሎች የሚታዩ ነገሮች አልነበሩም። አሁን ላይ ግን ብሔር ሊታይ ይችላል፣ ቋንቋ ሊታይ ይችላል፣ ሀብት ሊታይ ይችላል፣ ብዙ የሚታዩ። ለዛ ነው ፍርድ ቤቶቻችን በአብዛኛው ፍቺ ላይ ጊዜያቸውን የሚያባክኑት። አብዛኛው በእንትን በቤተ ክርስቲያንም ተጋብተው በማግስቱ ትዳር የሚፈርሰው፣ በባህላዊም ተጋብተው ትዳሩ የማይጸናው የጋብቻ መሰረታዊ የሚመሰረትበትን መሰረት ስለናድን ነው። ስለዚህ ጋብቻ አንዱ ወሳኝ ማህበረሰባዊ ትስስርን የምናመጣበት ነው።
ጋብቻም እንደ ዘመኑ ቋንቋ በፌዴራሊዝም እሳቤ ውስጥ ገብቶ ወድቋል እንዴ? አማራ ከሆነ አማራ ክልል፣ ኦሮሞ ከሆነ ኦሮሞ፣ ደቡብ ከሆነ ደቡብ ክልል።
ጋብቻን እንግዲህ የተጋረጡበትን ፈተና ስናይ ብዙ ናቸው። በዘመኑ ይሄ ዘውግ ማዕከል ያደረገ ፖለቲካ አዳዲሶች እንደ ድሮ እንዳይመሰረቱ የተመሰረቱትም እንዲፈርሱ በመሰረቱ በግልጽ ከዚህ ብሔር አታግባ፣ ከዚህ ብሔር አግባ፣ ከዚህ ወገን አግባ፣ ከዚህ ወገን አታግባ የሚል በዓለማዊም ሕግ የለም። ሲጀምር ደግሞ በእኛ አይፈቀድም። ሰው ክርስቲያን እስከሆነ ድረስ ለአንድ ክርስቲያን በሚያስፈልግ መልኩ ለሚያስፈልግበት ነገር አስፈላጊ ነው። ክርስቲያን ሲያገባ የሚያገባውን ተቃራኒ ክርስቲያናዊ፣ ሃይማኖታዊ፣ ስነ ምግባራዊ ከዛ ውጪ ሌሎች የሚያያቸው ተጨማሪ መስፈርቶች የሉትም። አሁን ላይ ግን በተለያየ መንገድ ይሄ brainwash ስለተሰራ ሰው መሰባሰብ ወደ አካባቢ መምጣት እየመጣ ለሃይማኖታዊም ለማህበረሰባዊም እሴት value አያደርግም አሁን ትዳር በዚህን ዘመን ማለት ነው አብዛኛው። ምክንያቱም ያየው ከዛ ውጪ ስለሆነ ማለት ነው። ከዛ ውጪ ስለሆነ እና በኋላ የምናያቸው እኮ ሌሎች እሴቶችም ወደ መንደር እየተሰበሰቡ እየተሰበሰቡ የሄዱበት ስላለ ጋብቻም ከዚህ አንጻር ትልቅ አደጋ የተጋረጠበት አንዱ ለእኛ በተለይ ለክርስቲያኖች ወሳኝና ቁልፍ ማህበረሰባዊ እሴት ነው። በትክክል የምንሰራበት ማህበረሰባዊ እሴት ነው ብዬ አስባለሁ።
ሶስተኛው ጉዲፈቻ በኦሮሞ ማህበረሰብ ዘንድ አንደኛ በዝምድና ቀድሞ በተመሰረተ ዝምድና ሰዎች ይተሳሰራሉ። ቀድሞ ያልተመሰረተን ዝምድና በጋብቻ ሊመሰርቱ ይችላሉ። በሁለቱ ያልተመሰረተን ዝምድና ወይንም መተሳሰርን በጉዲፈቻ ያስተሳስራሉ። ዶክተር ፊርዲሳ የሚባል አንድ የኦሮሞ ምሁር ጉዲፈቻን ሲተረጉም ምንድን ነው ያለው? ጉዲፈቻ ማለት ወደ ራስ መቀላቀል፣ ofitti makuu፣ ለማህበረሰቡ እንግዳ እንዳይሆን ማድረግ፣ ባህሉን ቋንቋውን እንዲላበስ የራስ እንዲሆን ማድረግ ነው ብሎ ተርጉሞታል። ጉዲፈቻ እውነት ነው። ጉዲፈቻ በኦሮሞ ማህበረሰብ ዘንድ አንድ ሰው ብሔርን ሳይለይ ቋንቋን ሳይለይ፣ እንግዲህ ሰዎች ድሮ ለመዛመድና ለመተሳሰር ትልቅ value አላቸው፣ ቦታም አላቸው። እንዴት አድርጌ ከእከሌ ወገን ጋር ልዛመድ ብለው ያኔ ቋንቋ፣ ባህል፣ አሁን ብሔር፣ ሀብት ምናምን የሚባል አያዩም። እነሱ ከሰው ጋር መተሳሰር፣ መዛመድ፣ ማህበረሰባዊ እሴቶችን ማጠናከር ለራሳቸው ሕልውና የመኖር ያለመኖር ጉዳይ እንደሆነ ስለሚያስቡ በጋብቻና ቀድሞ በተመሰረተ ዝምድና ያልተሳሰሩትን ወገን ልጃቸውን ወስደው፣ ልጅ እያላቸው ይወስዳሉ፣ ልጅም ሳይኖራቸው ይወስዳሉ። ወስደው እንደ ልጃቸው ለልጃቸው የሚሰጡትን ሙሉ መብት ሰጥተው በቤታቸው ያሳድጉታል፣ ያኖሩታል። ውርስ እንኳን ተብሎ ጥግ ላይ ለቤተሰብ የሚሰጠውን መብት ያጎናጽፉታል። እንደዚህ ነው የተሳሰረው። ምናልባት ዞር ዞር ብለን የዱሮ አባቶቻችንን ከኦሮሞ ማህበረሰብ ውስጥ ብንጠይቅ እነኚህን ተላይነትን ውበት አድርገው ይዘው ተጠቅመውበታል። ዛሬ ምናልባት አለ ወይ እንደዛ ነው ወይ የሚለውን የህግ ማዕቀፍም አለው። እውነት ለመናገር በዚህ ጊዜ እንግዲህ በጉዲፈቻ አንድ ኦርቶዶክሳዊ አባት አንድን ሰው ሲወስድ ባህሉን ያወርሰዋል፣ ቋንቋውን ያወርሰዋል፣ እምነቱን ያወርሰዋል። ስለዚህ ያስጠብቀዋል ማለት ነው። ያስጠብቀዋል ማለት ነው። ምንድነው ይሄ? ወዳጅ በበዛ ቁጥር የኛ ነገር ይጠበቃል እንደማለት አድርገን ልንወስደው እንችላለን። ስለዚህ እኛ ልጃችን ማድረግ የፈለግነውን ወስደን ልክ እንደ ልጃችን የምናሳድግበት ነው። ከዚህ ጋር አንድ ተመሳሳይ የሆነ ኢልመሚጢ የሚባል እሴት አለ። ኢልመሚጢ ማለት ከየትም ይምጣ ማንም ይጣለው። አሁን ለምሳሌ ሕፃን በየመንገዱ ሲጣል እናያለን። በገጠርም አለ። ጫካ ውስጥ ሕፃን ሊጣል ይችላል። እንግዲህ በየመንገዱ ሊጣል ይችላል። የእኛ ማህበረሰብ ምናልባት ይሄ ተማረ የሚባለው አካል አሁን አሁን እነኝህን እሴቶች ምናልባት እንዲተዋቸው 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 መሰልጠንን በተለያየ በተቃራኒ እንዲረዳ እያደረገ መጣ እንጂ ኢልመሚጢ ስንል ተጥሎ፣ ሚጢ ማለት ጉንዳን እንደማለት ነው። ተጥሎ ጅብ ሊበላው የነበረውን፣ ምስጥ ሊበላ የነበረውን ኬትም ይምጣ ኬት ሰው በመሆኑ ብቻ ይወስዱትና ያሳድጉታል። ይሄ ልጅ ያላቸው ብዙ ልጅ ሊኖራቸው ይችላል። አቅምም ላይኖራቸው ይችላል። For that matter ግን ይወስዱትና ያሳድጉታል። በዚህ ጊዜ ወስደው ሲያሳድጉ በእግዚአብሔር ቃል እየኮተኮቱ ነው የሚያሳድጉት። ኦርቶዶክስን እየሰበኩ ነው የሚያሳድጉት። ኦርቶዶክስን ይሄ ልጅ የጠላት ልጅ ሊሆን ይችላል። በሰው ሰውኛ ስንናገር የማናውቀው ብሔረሰብ ወይንም ማህበረሰብ ወገን ልጅ ሊሆን ይችላል። ምንም የምናውቀው ነገር የለም። ክርስትና የዚህን ያህል ግዙፍ ነው ውስጡ። ስለዚህ አባቶቻችን ትናንት ከመንገድ እንኳን አግኝተው ለጅብ የተጣለ ለአራዊት የተሰጠን ሕፃን ይወስዱና ያሳድጋሉ። Really ዛሬ አለ ወይ? አሁን እኮ ፖሊስ ነው ሕፃንን እያነሳ ለበጎ አድራጎት እየሰጠ ያለው እንጂ ማህበረሰብ ደንታ አይሰጥም። ለዚህ ግን ብዙ ሕፃናት ሲጣሉ እናያለን። ይሄ ክርስትና እዚች ሀገር ውስጥ ከሰጠን አንዱ ትልቁ እሴት ይሄ ነው። ለሰው ቅድሚያ መስጠትን ነው።
ለሰው ማለት ነው። ስለዚህ አንዱ አራተኛ መሰረታዊ እሴት የምንለው ይሄኛው ነው። ይሄ በማህበረሰቡ በተለይ ይሄ ኦሮሞ ማህበረሰብ ውስጥ ዞር ዞር ብለን ስናይ እንደ ሲሳይ ነው የሚወሰደው፣ እንደ ሲሳይ። ይሄንን እንግዲህ ከንግስት እሌኒ ጋር አያይዘን የመስቀልን በዓል ስናከብር አብሮ የምናየው ነው። የተጣለ ነው አይደለ? ተወስዶ አሳድገው ከዛ በኋላ እንትን የተደረገው። የበርባንንም ታሪክ እንደዛ ነው የምንወስደው። መልአኩ ቅዱስ ሚካኤል ታሪኩን እንዴት እንደቀየረለት። ስለዚህ አዎ ባህራንን እንደዚህ መውሰድ እንችላለን። ሌላው ሚዜነት ነው። እዚህ ጋር ቀሲስ በእርግጥ አሁንም ድረስ አለ። ድሮ ግን አንዱ ዝምድና መመስረት ሲፈልጉ ልጃቸውን ሲድሩ ዝምድና ከሌላቸው ወገን ለልጃቸው ሚዜ እንዲሆን በክብር ሽማግሌ ልከው እባክህን ልጅ ለልጄ ሚዜ ይሁንለት ብለው አንድነትን ይመሰርታሉ። በዚህ ጊዜ በቤተ ክርስቲያናችን የሚደረግ አንድ በጣም የሚገርም እሴት አለ። አባቶቻችን ካህናት፣ ይሄ እንግዲህ በገጠሩ ዛሬም ይደረጋል። ሚዜ የሆናትን የጓደኛውን የወንድሙን ባለቤት እንደ እህቱ እንዲጠብቃት፣ እንዲንከባከባት፣ ከጎኗ እንዲሆን፣ ከእህቱ ጋር የሚያደርገውን ብቻ ከእሷ ጋር እንዲያደርግ፣ ከእህቱ ጋር እንዲያደርግ ያልተፈቀደለትን ከእሷ ጋርም እንዳያደርግ አባቶቻችን ቃል ያስገባሉ። ቃል ያስገባሉ። ከዚያ በኋላ በእነኚህ ሰዎች መካከል ጋብቻ እንኳን አይፈጸምም። ዘመድ ናቸው፣ ተሳስረዋል፣ ተሳስረዋል። ስለዚህ እነኚህ ነገሮች ናቸው በማህበረሰባችን መካከል ትስስሩ ጠንክሮ ሃይማኖቱን ጠብቆ እንዲቆይ ያደረጉት አንዱ እነኚህ ናቸው። ካህናት ንስሐ አባት በሰርጉ ዕለት ሄዶ፣ ሰርጉ ባህላዊ ሊሆን ይችላል፣ for that matter ባህላዊ ሊሆን ይችላል፣ በመዘጋጃ የተፈጸመ ሊሆን ይችላል፣ በሽማግሌ የተፈጸመ ሊሆን ይችላል፣ በቤተ ክርስቲያንም የተፈጸመ ሊሆን ይችላል። ግን በወቅቱ አባቶቻችን አንድነታቸውን ለማጠናከር፣ ማህበረሰባዊ ትስስሩን ለማጠናከር አንዱ የሚጠቀሙበት የነበረው እሴት ሚዜነት ነው። ዛሬ እንደዛ ነው ወይ ነው ጥያቄው። ትናንት እንዲህ በጣም ተንሰላስለው ነበረ። እንደ ቤተሰብ እንደ ዝምድና ነው የሚታየው የሚቆጠረው። ሚዜ ከሆነው ቤተሰብ ሚስት አያገባ አያገባ። በቤተ ክርስቲያናችን ጋብቻ የሚፈጸምበት የራሱ እርከኖች አሉ። እንደዛ የሚታሰብ ትልቅ እሴት ነው። ሌላው የቤተ ክርስቲያናችን እሴት የሆነው አበልጅ ወይንም ክርስትና ነው። ይህም የሚሰጠው አስቀድሞ በሚፈጸም ትስስር በመካከላቸው ዝምድና የሌለ ወገን ልጅ ካገኙ በኋላ እንደ ክርስትና አባትና እናት ይሰጣሉ። የክርስትና እናትና አባት ከስጋ እናትና አባት ቀጥለው ክርስትና አባትና እናት ለሆኑት ልጅ እንደ አባትና እናት ኃላፊነት ይወስዳሉ፣ ያሳድጋሉ፣ ያስተምራሉ፣ ይመክራሉ፣ ይገስጻሉ። አሁን ይገናኛሉ ወይ? ይሄ ነው ኦርቶዶክስን በተለይ በገጠሩ አካባቢ አጽንቶ ያስቀመጠው ማለት ነው። የክርስትና አባት የክርስትና እናት እነኛን ልጆች ዝም ብሎ ያለ ምክንያት እንኳን ቤታቸው እየጠሩ ያለብሳሉ፣ ያበላሉ፣ ያስተምራሉ፣ ይመክራሉ፣ ይከታተላሉ። አሁን ግን በቃ ከክርስትና ዕለት በኋላ የሚገናኙም አይመስልም። አሁን ድሮ የክርስትናን ስም እንኳን ከክርስትና አባት ነው የሚጠየቀው፣ ከክርስትና እናት ነው የሚጠየቀው። ይሄ ትልቁ ቤተክርስቲያናችን የተስፋፋችበት አንዱ መንገድ ነው። አንዱ መንገድ አስተማሪ ነው የክርስትና አባት የክርስትና እናትና ይሄ እንግዲህ የሚመሰረትበት የራሱ ደግሞ ground ኦች አሉት። እነሱ እንግዲህ በዝርዝር ሌላ ጊዜ ሊነሳ ይችላል። በእነኚህ በስድስቱ ማዕቀፎች ክርስቲያን እርስ በርሱ ያለውን መስተጋብር ያጠናክራል ማለት ነው። ያጠናክራል፣ ክርስትናውን ያሰፋል፣ አንድነቱን ያሰፋል። ሌሎች እዚህ ውስጥ ያልጨመርናቸው ብዙ ነገሮች አሉ። አንደኛው ጽዋ ማህበራት የምንላቸው ክርስቲያኖች አንደኛ በጋብቻ ሊሆን ይችላል፣ በዝምድና ሊሆን ይችላል። ቅድም ባልናቸው ደግሞ በተለያዩ ማህበረሰብ ውስጥ ዝምድናንና አንድነትን የሚመሰርቱበት እሴቶች አሉ። በዛ የተሳሰሩ የተጋመዱ ክርስቲያኖች ደግሞ አብረው የትሩፋትን ስራ ይሰራሉ፣ የምግባረ ሰናይትን ስራ ይሰራሉ። ያ ደግሞ የሚሰራበት አንዱ ክርስቲያናዊ እሴት ጽዋ ነው። አሁን በገጠር አንዳንድ ቦታ ላይ ለምን ጽዋ እንደሚጠጡ ላያውቁ ይችላሉ። ለምንድን ነው ጽዋ የሚጠጡት? መጽሐፍ ቅዱሳዊ መሰረቱ ምንድን ነው የሚለውን ሁላ ላያውቁ ይችላሉ። ግን ጽዋ አብሮ የሚጠጣ ሰው፣ ሰንበቴ አብሮ የሚጠጣ ሰው፣ ሸንጎ ያለው ሰው በጋራ አይጣላም፣ አይለያይም፣ አይነታረክም። በጋራ በፍቅር በአብሮነት ነው የሚኖረው። ይሄ አንዱ ደግሞ በገጠር በተለይ ክርስትናውን አቅፎ የያዘ አሁን የጠላት target እየተደረገም አንዱ ይሄ ነው። አንዱ የክርስትና በቤተ ክርስቲያን ያገኘናቸው ማህበረሰባዊ ትስስሮችን የሚያመጡ እሴቶች ናቸው። በማርያም ስም ጽዋ አላቸው። በዛን ቀን የተጣላ ይታረቃል፣ የተቸገረን ይረዱበታል፣ የተራበን ያበሉበታል በዛን ቀንና እነኚህ እንግዲህ ክርስቲያኑ ማህበረሰብ እርስ በርሱ ያለው ትስስር ነው። ክርስቲያኑ ማህበረሰብ ደግሞ በመጽሐፍ ቅዱስ ቢቻላችሁ በእናንተ በኩል ከሁሉም ጋር በሰላም ኑሩ። ክርስቲያን ይሄ የራሱ ድንበር አለው። እንደዚህ ስንል የራሱ አካባቢ አለው። እስከዛ ድንበር ድረስ ግን ከክርስቲያን በኩል ሰላም ነው። ከሁሉም ጋር በሰላም መኖር አለበት። እምነቱን እንኳን ላስፋፋ ላስተምር ቢል የሌላኛውን ወገን የእምነት ነጻነት እየተጋፋ፣ የሌላኛውን ወገን የእምነት ነጻነት እየናደ ሳይሆን አስተምሮ መክሮ ጽፎ ነው እምነቱን የሚያስፋፋው። በእምነት እንኳን ባይመሳሰል ደግሞ በሱ በኩል ሰላም መሆን ስላለበት በሱ በኩል ያለውን ሀብት ጸጋ፣ ምክንያቱም ቅዱስ ጳውሎስ በእናንተ ዘንድ ስላለው ተስፋ የሚጠይቋችሁ ስላሉ ዘወትር የተዘጋጃችሁ ኑሩ ነው የተባለው። በክርስትና ያለውን መረዳዳት፣ በክርስትና ያለውን አብሮነት፣ በክርስትና ያለውን ቸርነት፣ ኦርቶዶክሳዊ አንድነት፣ ኦርቶዶክሳዊ ትብብርን ሌሎቹ መቋደስ አለባቸው። ሌሎቹ አንድም እምነት በዚህ ይጠበቃል። አቡነ ሽኖዳ ምንድን ነው ያሉት? ኦርቶዶክስ የሚሆን ሙስሊም ባይኖረንም ኦርቶዶክስን የሚያጠቃ ሙስሊም ቀንሰናል አሉ። ቀንሰናል። ስለዚህ value ያደርጋል፣ የኦርቶዶክስን እምነት ይጠብቃል፣ ቦታ ይሰጣል፣ ክብር ይሰጣል። ይሄን ለማድረግ የእኛ ማህበረሰብ ብዙ ጥሯል፣ ብዙ ጥሯል። በዘመናት ውስጥ ግን ፈተና ተጋርጦበት ሊሆን ይችላል። የተጠኑ ብዙ ጥናቶች አሉ። ሁለት ነገር ነው የምናየው። የመጀመሪያው እድር ነው። እድር መነሻው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረሰባዊ እሴት ነው፣ ትስስር ነው፣ አብሮነት ነው። ከሐዋርያት ዘመን ጀምሮ በደስታቸው ጊዜ አብሮ፣ በሐዘናቸው ጊዜ አብሮ የነበረውን እሴት ነው ከዛኛው እየወረስን እየወረስን ያመጣ። ይህ ክርስቶስም ነው ያስተማረን። በአልዓዛር ቤት ተገኝቶ፣ ሐዘን ቤት ነው የተገኘው። ተገኝቶ አጽናንቶ ይልቁንም የሚወዱትን የሚያከብሩትን ወንድማቸውን አልዓዛር ከመቃብር መካከል አስነስቶ በመካከላቸው ቀላቅሎ፣ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረት ያለው እሴት ነው እድር። ይሄንን ክርስቲያኑ ማህበረሰብ ከሌሎች የእምነት ተከታዮች ጋር ያለውን ትስስር ያጠናከረበት ነው። ስጦታ ነው ማለት ነው። ስለዚህ እድር ብዙ ጥናት ተደርገውበታል። ከ1940ዎቹ ጀምሮ እየተስፋፋ የመጣ ትልቅ እሴት ነው። በዚህ ውስጥ ክርስቲያኑ ያለውን እያወጣ ከሌሎች ወንድም እህቶቹ፣ የሌሎች እምነት ተከታይ ወንድም እህቶቹ ጋር በሐዘን ጊዜ በደስታ ጊዜ አብሮ የሚያሳልፉበት እሴት ነው።
በዚህ ማህበራዊ እሴት እምነት እንዴት ነው የሚጠበቀው?
እንግዲህ ድንበር ያልኩት አንዱ ቅድም ይሄንን ነው። እዚህ ውስጥ በእኛ ዘንድ ያለውን ለማካፈል የምንሄድበት ሂደት ነው። ይሄ ምን ማለት ነው? ክርስቲያኑ ደግነቱን፣ ቸርነቱን፣ በጎነቱን፣ ርኅራሄነቱን ለሌላው ባካፈለ ቁጥር ከሌላው ማህበረሰብ የሚነሳ ጥያቄ አለ። ከሌላው ማህበረሰብ የሚነሳ ጥያቄ አለ። ምንድን ነው የሚነሳው ጥያቄ? ከምን የተነሳ ነው እንዲህ የሚረዳን?
እንዲህ ከኛ ጋር ሳይሸማቀቅ ቁጭ ብሎ የሚበላ፣ ስናለቅስ የሚያለቅሰው፣ ደስ ሲለን ደስ የሚለው ከምን የተነሳ ነው ይልና ያኛው ማህበረሰብ የሚጠይቀው ጥያቄ አለ። እኛ በትክክል ቤተ ክርስቲያን ባስተማረችን የአብሮነት ትምህርት ከሄድን ማለት ነው። ያኔ መልሱ ኦርቶዶክስ ስለሆነ ነው። ምክንያቱም ኦርቶዶክስ ሰው ብቻ ሳይሆን ከሰው የተሻለ ሰው ነው ብለን ነው የምንማረው። ሰው ብቻ አይደለንም። እኛ የተጨመረ የተሰጠን እሴቶች አሉ። እግዚአብሔር አምላክ ያጎናጸፈን አሉ። እነኛ በገላትያ ምዕራፍ 5 ቁጥር 22 ላይ የተጻፉ ፍቅር፣ እምነት፣ ተስፋ፣ በጎነት፣ ቸርነት፣ መተባበር፣ አንድነት የምንላቸው ናቸው። እነኚህም ፍሬዎች ሌላው ክርስቲያኑ ማህበረሰብ ከኛ እንደሚበላ ሁሉ ያኛው ሲበላ ከኛ ስለበላው ፍሬ የኛን እምነት ይጠብቃል። ይሄ ምንድን ነው? አንድ ተረትን ሊያነሳ ይችላል። አህያ ከመሸ እየወጣች እኛን ነገረኛ ታደርጋለች አለ ጅብ ይባላል። ይሄ ይቺን ተረት ያመጣሁት ለምንድን ነው? ምናልባት በእኛ ያካሄድ ስህተት፣ በእኛ ከሌሎች ጋር የሚኖረን የአኗኗር ዘይቤ ስህተት የእኛ እምነት ሊሰደብ ይችላል። የእኛ እምነት ሊነቀፍ ይችላል። በተቃራኒው ደግሞ በትክክል ኦርቶዶክሳዊ ስብዕናችንን ማንነታችንን ተላብሰን ከሌሎች ጋር ድንበሩን የእምነቱን ድንበር፣ ምክንያቱም ከማያምኑት ጋር በማያመች አካሄድ አትጠመድ ቅዱስ ጳውሎስ ብሎናል። የማያመች አካሄዶች አሉ። ስርዓት አምልኮ አብሮ መፈጸም፣ በሃይማኖት ውስጥ የተፈቀዱ ደግሞ ስርዓቶች አሉ። አምስቱ አዕማደ ምስጢር፣ ሰባቱ ምስጢራተ ቤተ ክርስቲያን ጋብቻን ጨምሮ ማለት ነው። ድንበሮች አሉ የተዘጋጁልን ከሌላው ጋር ስንኖር የጋራ የሚያደርገን ማህበረሰባዊ ጉዳዮች አሉ፣ ኢኮኖሚያዊ ጉዳዮች አሉ፣ ፖለቲካዊ ጉዳዮች አሉ። በእነኚህ ውስጥ ኦርቶዶክስን በትክክል ባሳየን ልክ ኦርቶዶክስ ትከበራለች። ኦርቶዶክስ influence ባደረግን ልክ ማለት ነው። እና በዚህ መንገድ ልናስጠብቅበት የምንችለው አንዱ ትልቅ እሴት ነው ብለን እድርን ማንሳት እንችላለን። አንዱ እና ሁለተኛው ደግሞ ክርስቲያኑ ማህበረሰብ ከሌላው ማህበረሰብ ጋር የሚተሳሰርበት በዚህ በደስታ ተክለወልድ መዝገበ ቃላት ላይ ጡት መጣባት የሚል አንድ እንትን አለ። ጡት መጣባት በተለይ በተለይ የዛሬውን አድርገውና ድሮ even እኛ ሕፃናት በነበርን ጊዜ ብዬ ላንሳና ክርስቲያኑ ማህበረሰብና ሙስሊሙ ማህበረሰብ ተከባብሮና ተቻችሎ የኖረበት አንዱ ትልቁ እሴት ይሄ ነው፣ ጡት መጣባት። እንግዲህ በሌላ መንገድ ሊዛመዱ፣ ሊገናኙ፣ ሊተሳሰሩ የማይችሉ ወገኖች ክርስቲያኑ ማህበረሰብ ቅድም ያልነውን ድንበር ጠብቆ ከሌላው ማህበረሰብ ጋር ከሌላ የእምነት ተከታይ ጋር ዝምድና ይመሰርታል። ምንድነው ጡት ጠባ የሚለው? የጡት ልጅና የጡት አባት ወይንም እናት በመሆን ተዛመደ፣ ጡት አጠባ ብለው ይተረጉሙታል። ያ እንግዲህ ማር ተቀብቶ አውራ ጣታቸውን ዝምድና ለፈለገ አንድ ወጣት ይሰጣሉ ማለት ነው። ያኔ ባህሉን፣ እምነቱን፣ ያኗኗር ዘይቤውን ይህን ሁሉ አክብረውለት ከሳቸው ደግሞ ማግኘት ያለበትን ከእምነቱ ውጪ ሌሎቹን ማህበረሰባዊ፣ ኢኮኖሚያዊ፣ ፖለቲካዊ ፋይዳ እንዲያገኝ እንደ ልጃቸው ያደርጉታል። እንደ ልጃቸው። እንዲህ ነው ክርስትና የተስፋፋው። ክርስትና አንዳንድ ሰዎች ክርስትና በጦርነት እንደተስፋፋ የሚያስቡ አሉ። በጦርነት አብዛኞቹ ፈቅደው ወደው ነው ወደ ክርስትና የመጡት። እንዴት ስንል ክርስትና አኗኗሩ በራሱ ያስገድዳል እንድንከተለው ማለት። ለዚህ ነው ጠላት አሁን ቀጥታ እነኚህ ክርስቲያናዊ እሴት ይዘት ያላቸውን ማህበረሰባዊ እሴቶችን የሚያጠቃው። ጋብቻ ላይ ያለውን ዘመቻ ሁላችንም እናውቃለን። አታግባ ተብሎ በሚዲያ ይተላለፋል፣ በማህበራዊ ሚዲያ ይዘመታል፣ አታግባ እየተባለ። ስለዚህ እነኚህ ማህበረሰባዊ እሴቶችን በትክክል ጠብቆ ነው ክርስቲያን ክርስትናንም ጭምር ያስከበረውም ያስፋፋውም። ስለዚህ አንዱ የምንሰራበት ትልቁ ማህበረሰባዊ እሴታችን ይሄኛው ነው። ይሄ በማህበረሰብ መካከል የሃይማኖት መቻቻልን መሰረት ያስያዘ አንዱ ትልቅ እሴት ነው። መቻቻልን ዛሬ አሁን ለምንድን ነው እንደዚህ ወከባ የበዛው፣ ርኅራኄ የበዛው፣ እንደው ፍቅር የጠፋው ለምንድን ነው ካልን አሁን ያለው young generation ለነኚህ እሴቶች ቦታ የለውም፣ አልተሰበከም፣ ክብር አይሰጠውም። በእኔ አሁን ለራሴ ሁለት የጡት አባቶች አሉኝ። አባታችን ሲያርፍ እንደዛ ነው ያሳደጉን። እንደዛ ማለት ነው። ባለንጋ እየገረፉ፣ ትንሣኤ ሲመጣ መጥተው እየጠየቁ፣ ልብስ እያለበሱን፣ የትምህርት ቤት ቁሳቁስ እየገዙ፣ ኦርቶዶክሳዊነታችንን ግን ሳይነኩ። አሁን ግን እንዲህ ለመረዳዳት ምናልባት የሃይማኖት ቅያሬ ሊጠየቅ ይችላል፣ የአሁኑ ሰው ሊጠየቅ ይችላል። ስለዚህ አስጠብቀናል፣ ግን በጋራ ሊኖረን የሚገባውን ትስስር ደግሞ አጠናክረናል። ይሄ ማህበረሰባዊ ትስስር ወይም social bond የምንለው ታዲያ እዚህ ላይ የማይሰራ ማህበራዊ ተቋም፣ ሃይማኖታዊ ጭምር ተቋም ህልውናው አደጋ ላይ ነው የሚሆነው። Basically ማለት ሊስፋፋ አይችልም፣ ሊጸና አይችልም፣ ምናልባት ሊቆይም አይችልም። እነኚህ ወሳኝ ናቸው። እለት ተዕለት በማህበረሰቡ ዘንድ exercise የሚደረጉ ነገሮች ናቸው። ከዚህ የዘለሉ ብዙ ነገሮች ሊኖሩ ይችላሉ። በጣም ብዙ የእቁብ፣ የቁጠባ ተቋምን በጋራ መመስረት ማአት ነገሮች አሉ። ማአት እነኚህን ነው አሁን በ globalization ዘመን ከኢትዮጵያ ስር እየተጠቁ ያሉት የኢትዮጵያን አንድነት ሲያጠናክሩ የነበሩ እሴቶች ለእኛ ደግሞ ለየት ያለ ዋጋ አላቸው። ለክርስቲያኑ ማህበረሰብ፣ ለኦርቶዶክሱ ማህበረሰብ ነው። እና በዚህኛው በ21ኛው መቶ ክፍለ ዘመን እንግዲህ እየተተኩ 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 በሌላው ዘመናዊ በሚመስሉ ግን ዘመናዊ ባልሆኑ፣ አገር በቀል ባልሆኑ፣ ከውጭ በመጡ እውቀቶች እየተተኩ እየተተኩ nonsense እየሆኑ ትርጉም ያጡ እሴቶች ናቸው ዛሬ ላይ። ትናንትና በትምህርት ውስጥ እንኳን እንማረዋለን። በትምህርት ውስጥ አሁን አንደኛ ክፍል ሳይገባ ድሮ ሙስሊምም ይሁን ፕሮቴስታንትም ይሁን ኦርቶዶክስ የቄስ ትምህርት ቤት ሄዶ ይማራል። ከካህኑ እግር ስር ቁጭ ብሎ ይማራል። ከካህኑ እግር ስር። ሙስሊሙ ግን ኦርቶዶክስ አልሆነም። ፕሮቴስታንቱ ግን ኦርቶዶክስ አልሆነም። ግን ትምህርት ሚኒስቴር ነበረችና ትምህርቱን ቀስሟል። ዛሬ እኮ የድሮ ሙስሊሞች፣ አሁን በሕይወተ ስጋ ከኛ ጋር ያሉት ሙስሊሞች አቡነ ዘበሰማያት ይደግማሉ፣ ይደግማሉ። በትክክል ፊደላትን በትክክል ይተረጉማሉ። በትክክል። ያ ትናንትና ግን እምነታቸውን አላስቀየርም፣ አላደረገችም። ቤተ ክርስቲያንም የመጡት ትምህርቱን ለመማር ነው። ትምህርቱን አስተምራ ሸኘች። ልክ እሱን ሲጨርሱ ነው አንደኛ ክፍል የመግባት ፍቃድ የሚያገኙ፣ አንደኛ ክፍል ማለት ነው። አሁን ምንድን ነው የሆነው ነው ጥያቄው። ምንድን ነው የሆነው ስንል ተተክቶ KG ተብሎ እንግሊዘኛ እንማራለን፣ ግዕዝ አንማርም። እንግሊዘኛ እንማራለን፣ አማርኛ አንማርም። እንግሊዘኛ እንማራለን፣ ኦሮምኛ እዛ አንማርም። ኢትዮጵያ ውስጥ ያሉ የአንድነታችን መሰረት የሆኑትን አውቀንም ይሁን ሳናውቅ ተካናቸው። በምዕራባውያን ባህል፣ በምዕራባውያን እውቀት በመሰለ ውድቀትን የሚያስከትል ጥበብ በመሰለ ሞኝነት እየተካን መጣን። ስለዚህ አስቀድሞ የተፈጠሩ ማህበረሰባዊ ትስስሮች ጭምር invalid እየሆኑ መጡ። በእኛ ጊዜ እንኳን ያልተፈጠሩ፣ ከኛ መወለድ በፊት የነበሩ እናት አባቶቻችን የፈጠሩትን ማህበረሰባዊ እሴት መናድ ጀመር። ትናንት ሙስሊም ክርስቲያንን፣ ክርስቲያን ሙስሊምን ሲቀብር ነው የምናውቀው። አልቅሶ ድንኳን ጥሎ ሀዘንተኛ ሸኝቶ ሲቀብር ነው። ቤተ ክርስቲያን ሲሰራ ነው የምናውቀው። መሬት ሰጥቶ ለዛውም ማለት ነው። መስጊድ ሲሰራ ነው የምናውቀው። ዛሬ ላይ ግን አሁን ያለነው generation አለመታደል ሆኖ እነሱ የመሰረቱትን ማህበረሰባዊ ትስስር እየናድነው፣ እያጠፋነው፣ እያጠፋነው መጣንና ቤተ መቅደስን፣ መስጊድን፣ church ን ከማቃጠል አልፈን ሰውን ወደ ማጥፋት ሄድን። ስለዚህ ወደዛ መመለስን ይጠይቃል ማለት ነው። አሁን ላይ በዘመናዊ ትምህርትም ይሁን በመንፈሳዊ ትምህርት ውስጥ ስላልተካተቱ ደግሞ አይወራረሱም።
ስለዚህ ማህበራዊ እሴት አደጋ ላይ ሲወድቁ ያው ተመልሰው ማህበረሰቡን ነው የሚያጠፉት ማለት ነው።
አዎ፣ ማህበረሰቡ እንደ ህልውና የሚያያቸው ነገሮች አሉ። በእምነቱ አይደራደርም። ኦርቶዶክሱ በማተቡ አይደራደርም። በቅዳሴው፣ በጾሙ፣ በጸሎቱ፣ በካህኑ፣ በጳጳሱ፣ በፓትርያርኩ አይደራደርም።
እነኚህን ይጎዱበታል። ለዝምድናው ቦታ ሰጥቶ፣ ለጋብቻው ቦታ ሰጥቶ፣ ለሚዜነቱ፣ ለክርስትና እናት አባትነቱ ቦታ ሰጥቶ ካልተንከባከበው፣ ካላስተላለፈው፣ ካላሸጋገረው የሚተማመንበትን እምነት ያሳጠዋል፣ ይፈትንበታል። ያኛውም ወገን እንደዛ ነው። ያኛውም ወገን ምክንያቱም ለእኔ የሚያከብርልኝን ሲያከብር ብቻ ከኔ ዘንድ ክብር መፈለግ አለበት፣ ከኔ ዘንድ። ስለዚህ ከእምነት እንኳን ብንወጣ ስጋዊ ሕይወታችንን ይፈታተናል። ለስጋዊ ሕይወታችን ጥሩ አይሆንም። ይኸው እኮ ለዘመናት አብሮ የኖረ ማህበረሰብ ነው እርስ በርሱ አንዱ ለአንዱ ፈተና ሲሆን የነበረው አለ። 2012 ላይ መደማመጥን ያጠፋው እኮ፣ መከባበርን ያጠፋው እኮ፣ መተዛዘንን ያጠፋው እኮ በአባቶቻችን ዘንድ የነበረውን ያ የተፈጠረውን ሰንሰለት መበጠስ ስለጀመርን ነው። መበጠስ አቁም እኮ ለምሳሌ አሁን ጭልጥ ያለ ገጠር፣ አሁን እኔ የመጣሁበት አርሲ ክፍለ ሀገር ገጠር ነው፣ ጭልጥ ያለ ገጠር ነው ገጠሩ። እዛ ገጠር ማነው አማራ፣ ማነው ኦሮሞ፣ ማነው ሙስሊም፣ ማነው አይታወቅም። እምነት እንኳን የሚታወቀው መስጊድ ሲሄዱና ቤተክርስቲያን ሲሄዱ ነው። የዚህን ያህል value አለው። ስለዚህ ለስጋዊ ሕይወታችን ጭምር አደጋ አለው እነኚህ ነገሮች ሲነኩ ሲጣሱ ማለት ነው። አሁን የሆነውም ይሄኛው ነው። ተቃራኒ ሴቶች እየተኩት ይመጣሉ። ምን ማለት ነው? አሁን ለምሳሌ ጋብቻ እንደዛ አልነበረም። ጋብቻ ድንበሩ ሃይማኖት ነው ድንበሩ። እሱን የኤሳውንና የያዕቆብን ታሪክ እያነሳን መነጋገር እንችላለን። አንዳንድ careless የሆኑ ሰዎች አሉ። እስከ ተዋደድን ድረስ እንደዚህ እስከሆነ ድረስ ብለው ማለት ነው። ኤሳው ከየት ወገን ማግባት እንዳለበት በትክክል በእናቱ ሲሰበክ ነበረ። እምነት ነው፣ ሃይማኖት ነው፣ ለድርድር አይቀርብም። ቅዱስ ጳውሎስም ካላመኑት ጋር በማያመች አካሄድ አትጠመዱ ያለን አንዱ ጋብቻ ነው። ጋብቻን ግን በእምነቱ ማዕቀፍ ውስጥ ትውልዱ እንዴት ነው exercise እያደረገ ያለው? ኦርቶዶክስ ስለሆኑ ብቻ ይጋባሉ? አሁን የአንድ ሰንበት ትምህርት ቤት ተማሪዎች ስለሆኑ ብቻ እየተጋቡ ነው አሁን ካልን የዚችን ሀገርም የዚችን ቤተ ክርስቲያንም የነገን እጣ ፋንታ እያጨለምን ነው እየሄድን ያለ ነው። ብሔረሰብ አንዱ የጋብቻ መለኪያ ሆኖ ነው እየመጣ ያለው አንዱ። ይሄ ደግሞ አደጋው ሩቅ ላይሆን ይችላል። አንዳንድ ጊዜ ሰዎች በጣም ይሞኛሉ። ምን ማለት ነው? ለምሳሌ የሆነች ቀበሌ የአንድ ብሔረሰብ መኖሪያ ብቻ ብትሆን አንድ ሌሊት አያድሩ፣ እርስ በርሳቸው ነው የሚጠፋፉት። በሌላም ሀገር ያየነው ይሄንን ነው። ስለዚህ ተቀየረ። አሁን አደጋ ላይ ነው ያለው። እዚህ ላይ በደንብ መስራት አለብን። በተቃራኒ አመለካከትና እሴት በቃ even ፍቱ አይደለ ሲባል የነበረው ፍቱ፣ ከዚህ ወገን አታግቡ። እንደዛ እኮ ነው። አሁን ለምን እኔ የማውቀዋል ሸዋ ሆኖ የሚኖረው ሸዋ ነው፣ የሚሰራው ሸዋ ነው። ሚስት የሚያገባው ከቦረና ነው፣ ከወለጋ ነው። Really ሴቶች ስላሌሉ ነው። ባል የምታገባው ጎንደር ሄዳ ነው፣ ደብረ ዘይት ወይንም አምቦ ወይንም somewhere ስላሌለ ይሄ confused የሆነ generation ላይ ስላለን እነኚህ ነገሮች በሌላ ምክንያቱም ወደ ምዕራባውያን ስንሄዱ ደንታ የላቸውም። Break አድርገናል ይላሉ። በቃ ይጋቡና ድል ያለ ሰርግ ደግሰው ይጋቡና በማግስቱ break አድርገናል ይላሉ። ለነሱ ምንም አይደለም፣ ለእኛ ግን ወሳኝ ነው። ስለዚህ በሌሎች ባዕድ ነገር ለቀጣዩ ትውልድ የማይተላለፉበት ደረጃ ላይ ሁላ ደርሰዋል። በቀጣዩ ትውልድ የማይተላለፉ አሁን ለምሳሌ ጽዋ፣ ዝክር፣ ሰንበቴ እንዴት ነው እየሆነ ያለው? እድሩ እውነት እንዴት ነው እየሆነ ያለው? Really አሁን ልጅን ወስዶ እኔ ከእከሌ ጋር ልዛመድ ብሎ ያሳድጋል ሰው በአሁኑ ሰዓት? እኛ ስንሰጣለን፣ እኛ ራሳችን ደግሞ እንሰጣለን። ዝምድናን really እንፈልጋለን። አሁን ከፈለግን ከማን ነው እየፈለግን ያለ ነው የሚለውን ዝም ብለን ስናየው የሚቀጥለው generation ልክ መስፈርቱን አሁን ልክ እንደ ስልጣኔ ባሰብ ነው እየለካ እየለካ ሄዶ በአንድ ብሔረሰብ ውስጥ እንኳን ጎሳን እየመረጠ ዝምድናን እየመሰረተ ይሄዳል። ይሄ ደግሞ ለቤተ ክርስቲያናችንም ለአገሪቱ መጻኢ እድል ፈተና ነው የሚሆነው፣ ፈተና። ስለዚህ ወደዛኛው መልሰን መሄድ። ስለዚህ ሰዎች እርስ በርስ ካለመተማመን እስከ መጠፋፋት ድረስ እነኚህ ትስስሮች ከሄዱ የምን በነፃነት ማምለክ፣ በነፃነት መውጣት መግባት እስከ መጨረሻው ሊጠፋፉ ይችላሉ።
እስከ መጨረሻው። ስለዚህ ቆም ተብሎ የሚመሩትም የሚያስተምሩትም እነኚህን ነገሮች ለአፍታ መዘንጋት የለባቸው። ለምሳሌ ፖለቲካ ውስጥ ሰዎች ሲገቡ እናያለን። የእኛም ቤት ለምሳሌ ብንወስድና ኦርቶዶክሳውያን ወደ ፖለቲካ ዓለም ሲገቡ really መሰረታቸው እነኚህ እሴቶች ናቸው። መሰረታቸው የተለያየ ፓርቲ ውስጥ የገቡ ኦርቶዶክሳውያን አንድነታቸውን፣ ክርስትናቸውን፣ ትብብራቸውን፣ ዝምድናቸውን፣ አብሮ ማስቀደሱን፣ አብሮ መጸለዩን ይዘው ይቀጥላሉ። መመለስ ያለበት ጉዳይ ነው። Basically እነኚህን ይዘን ነው ወደፊት የምንሄድበት ቦታ መሄድ ያለብን። ለድርድር ማቅረብ የለብን። ከዚህ የተነሳ እንግዲህ የእምነት ነጻነትም ጭምር አደጋ ላይ ይወድቃል፣ ወድቋልም። እነኚህ እኔ አካባቢ ይሄን እምነት ከተከተልክ ብቻ ትኖራል የሚል ማህበረሰብ ጭምር እንዲፈጠር ያደርጋል፣ አድርጓልም። እነኚህ ካሌሉ መከባበሩ ቤተ እምነቶች መካከል መቻቻል እየጠፋ እየጠፋ መጣ። የዚህ መሰረቱ ደግሞ ቅድም ያልነው ነው። እኔ የጡት አባቴ ብዬ አንድን ሙስሊም አባት ዘመድ ካደረግኩት የኔም ቤተ ክርስቲያን አያቃጥልም። እሱ አንድ ሙስሊም ወጣት አንድን ኦርቶዶክስ የጡት አባት ብሎ ከተዛመደ ቤተ ክርስቲያንን አያቃጥልም። ስለዚህ ትምህርት ሚኒስቴር የሚሆን ሌሎች ተቋማት ይሄ ሀገር በቀል እውቀቶች፣ አንድ ያየሁት ነገር አለ። በፍርድ ቤት አገር በቀል የሆኑ የዳኝነት ስርዓቶች የህግ ማዕቀፍ ኖሯቸው በፍትህ ስርዓት ውስጥ ቦታ እንዲሰጣቸው which is very good፣ በጣም ጥሩ ነገር ነው። እስከ ትምህርት ቤት ነው መሰጠት ያለበት። እስኪ እንዴት ነው ሰው ዝም ተብሎ ሄዶ ቤተ ክርስቲያን ላይ ክብሪት የሚለኩሰው፣ መስጊድ ላይ፣ church ላይ? ከየት የመጣ ነው? ያ ወገን የእሱ ዘመድ የእሱ ወገን አይደለም ብሎ ከማሰብ የመነጨ ብቻ ነው። የኔ ወገን የከሌ ብቻ ነው ብሎ የሚያስበው። ስለዚህ ቤተ እምነቶች መካከል ያለው መቻቻል የጠፋው ወንጌል ለኦርቶዶክሱ ስላልተሰበከ፣ በ church ፕሮቴስታንቱ ስላልሰበከ፣ በመስጊድ ሙስሊሙ ሼኪው ስላልሰበከ ሳይሆን ስብከታችን ማካተት ያለባቸው component ኦችን ጭምር በትክክል ስላልያዘ ነው። Value ማድረግ አለበት። እዚህኛው ጋር በእምነት ተከታዮች መካከል አደጋ ያጋርጣል። Within ማለት ነው፣ በአንድ እምነት ተከታይ መካከል። ስለዚህ ማህበረሰባዊ እሴቶቻችንን በትክክል manage አድርገን ከሃይማኖታችን ጋር ከእምነታችን ጋር በሚሄድ መንገድ አስተምረን እምነታችንን መሬት ላይ ልናስጠብቅ እንችላለን። አንዱ እምነት የሚጠበቅበት ማዕቀፍ ማህበረሰባዊ እሴቶችን መንከባከብና ማሳደግ ነው። በተለይ አገር በቀል የሚለውን ለማንሳት ነው። አመሰግናለሁ።
እንግዳችን ጥሪያችንን አክብረው መጥተው ይህን የመሰለ ትምህርት ስላስተላለፉ በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። ተመልካቾቻችን፣ ማህበራዊ እሴቶቻችን እምነታችንን ለማስጠበቅና ለማስቀጠል ለአብሮነት ያላቸውን ሚና እንግዳችን በዚህ መልኩ አቅርበውልናል። የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ ቀሪዎቹን እንድትከታተሉን በአክብሮት በመጋበዝ ነው።